ሂሩት ካሳው የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ አስናቀ ማኑኤል የያሜንት ኃላፊነቱ የተወሰነ የግል ማህበር መስራችና ፕሬዝደንት፣ የተከበሩ ወይዘሮ ገነት ሀጎስ የእናት ባንክ የ corporate service ምክትል ፕሬዝደንት፣ የተከበራችሁ ጥሪ የተደረገላችሁ እንግዶቻችን፣ በቅድሚያ በዛሬው ቀን ባዘጋጀነው የሺ ጋብቻ ካርኒቫልና ኤክስፖ 2015 ጋዜጣዊ መግለጫ እንደዚሁም ደግሞ የባህልና ቱሪዝም ጋር እንደዚሁም ደግሞ ከእናት ባንክ ጋር በምናደርገው የስምምነት ወቅት ስለተገኛችሁ እንኳን ደህና መጣችሁ ለማለት እወዳለሁ። ያሜንት ኃላፊነቱ የተወሰነ የግል ማህበር በ2009 ዓመተ ምህረት ጀምሮ በተለያዩ መስኮች እየሰራ የቆየ ድርጅት ነው። ድርጅቱ አዳዲስ አሰራሮችን እንደዚሁም ደግሞ ስልቶችን በመዘርጋት የህብረተሰቡን ችግር ለሚፈቱ እና ማህበራዊ ተጠቃሚነትን ለሚያጎለብቱ ስራዎች ቅድሚያ እየሰጠ የሚሰራ ድርጅት ነው። ባህሎችና ልምዶችን በማጎልበት ደግሞ ራሱን እንደ social entrepreneur ተቋም አድርጎ እየሰራን ነው የምንገኘው። ቀደም ሲል በ2005 ዓመተ ምህረት ኤሚነንስ Social Entrepreneurs የሚባል ድርጅት ነበረ። ይሄኛው ድርጅት ሳይቋቋም በፊት ያ እንግዲህ ለብዙ ዓመታት ሲሰራ ቆይቶ አሁን በአዲስ መልክ ካለፈው 2009 ጀምሮ ማለት ነው ያሜንት ራሱን አደራጅቶ ስራዎችን እየሰራን ነበር እና በ2005 ኤሚነንስ በሀገራችን ለመጀመሪያ ጊዜ 1000 ጥንዶችን ከሁሉም ብሔር ብሔረሰቦች እና ክልሎች ተወክሎ የመጡትን በአደባባይ በጀማ 1000 ኪሎ ግራም የሚመዝን ዳቦ በመድፋት ይህንን በዓል አክብረዋል። እንግዲህ ያንን ሁኔታ እንደገና ዛሬ በ9ኛ ዓመቱ እንደገና ጀምረን በ10ኛ ዓመቱ ነው in fact የሚሆነው በሚቀጥለው ዓመት በ2018 15 የሺ ጋብቻ ካርኒቫል ኤክስፖ ለሚካሄደው ሁነት ዝግጅት ጀምረን አሁን ዛሬ launch እናደርጋለን ማለት ነው።
የሚኖረን ፕሮግራም ላይ፣ event ኡ ላይ መንገዶች ምን ሊመስሉ እንደሚችሉ በእኛ ሀሳብ እንዲህ አይነት ነገሮችን እንሰራለን ብለን ያዘጋጀናቸዋል። በዕለቱ እንደምንተገብረው እናምናለን። ለእናንተ ግን ከአእምሮ በላይ እንዳይሆንባችሁ ራሳችሁን አዘጋጁ። በጣም ከፍ ያለ ነገር ነው የምናደርገው። ለሀገራችን አንድ ድምቀት እንፈጥራለን ብለን እናስባለን። እሱን እናቀርባለን። ሰፋፊ ቦታዎችን እየመረጥን ቴዎድሮስ አደባባይ ላይ አይታችኋል። በስተቀኝና በስተግራ ሰፋፊ ቦታዎች አሉ። ኩባ ፓርክ ላይ ሰፊ ቦታ አለን። በእነዚህ ቦታዎች ላይ ለሁለቱ ከተማ አስተዳደሮች እና ለ11ዱ ክልሎች ቦታዎች ኖሯቸው የራሳቸውን ባህልና ያላቸውን እሴት የሚያቀርቡበት ቦታ ነው የሚሆነው። እንደምታውቁት አዲስ አበባ ከተማ ደምቃለች። እሷን የደመቀችዋን እንደገና እናድምቃት። ለመድመቅ ደግሞ ከሰራቻቸው ስራዎች አንዱ ጎዳናዎቿን ማሳመር፣ ማስፋት፣ ማህበረሰቡ በእግሩ የሚሄድበትን ቦታ እናስተካክል ብላ የተነሳችበትንና ቦታውን ያሳየችበትን እኛ እሱ ላይ ለምን አናደምቀውም፣ ለዚህ የሚውል ነው የሚለውን ለማሳየት ነው። የዛን ቀን ምናልባት ፕሮግራሙን ስናካሄድ የሆነ ሰማያዊ color እዚህ ጋር አይቼ ነበር ብትሉን እኛ ሰማያዊውን ቀይረነዋል፣ በሂደት የማይቀየር ነገር የለም የሚለውን ታሳቢ አድርጉልን። በ2005 የተሰራው የሺ ጋብቻ 1000 ጥንዶችን ወደ ትዳር እንዲመጡ ማድረግ ነበር እና እሱን አይታችሁት ከሆነ ከተጋቡት ሰዎች በጣም ብዙዎቹ ጋር ደውለን ውጤታማ ሆነዋል። ትምህርታቸው አድገዋል፣ በትዳራቸው ለውጥ አምጥተዋል፣ በኑሯቸው ለውጥ አምጥተዋል፣ economically በጣም አድገዋል። ከነሱ ውስጥ የተወሰነውን ለማሳየት ሞክረናል። ሶስት ልጆች የወለዱ እንዲህ እንዲህ assessment ለመስራት ተሞክሯል። ይሄ ማለት እንደምታውቁት 1000ዎቹንም አግኝተናል ማለት አይደለም። ለማግኘት ግን data ስላለን ችግር የለብንም። ሁሉንም የተወሰነ መንገድ ሄደናል ከግማሽ በላይ። አሁንም ቢሆን ስራውን እየሰራን እንሄዳለን። ምክንያቱም SWOT analysis እና risk assessment ኡን ለመስራት እሱ ስለሚጠቅመን ሰርተናቸዋል። እነዚህን ስራዎች ስንሰራ almost ከ2 ዓመት በላይ ፈጅቶብናል። በጣም ጽድት ያለ ዝግጅት ነው እያደረግን ያለ ነው። በአሁኑ ግን የሺ ጋብቻ ሳይሆን የምናካሂደው ካርኒቫልና ኤክስፖ እናካሂዳለን። ምክንያቱም የሺ ጋብቻ እንደምታውቁት ጋብቻ ሲመሰረት ሰርግ ላይ በጣም ብዙ ድምቀት አለ። 1000 ሰው ሲያገባ ታዲያ ሰፊ ቦታና የተለየ ድምቀት መካሄድ አለበት። በተለይ ደግሞ ግብይትን ታውቃላችሁ። የሚቀረን ከብት ግዢ ብቻ ነው እዛ ኤክስፖ ላይ። ከብቱንም እንግዲህ በፎቶ እናመጣው እንደሆነ እናያለን። ግን ለሰርግ አስፈላጊ የሆኑ፣ በተለይ ባህላዊ ጋብቻዎችን በተመለከተ አስፈላጊ የሆኑ ነገሮች ኤክስፖ ላይ ይኖሩናል። ኤክስፖ ብቻ ሳይሆን የሚኖረን ካርኒቫል ደግሞ ይኖረናል። ኢትዮጵያ ውስጥ ካርኒቫል እንግዲህ በደንብ ጥናት ተጠንቶ እንደሆነ አናቅም፣ ግን በእኛ እውቀት ካርኒቫል ተካሂዶ አያውቅም ብለን እናስባለን። የካርኒቫል ጫፍ ላይ ደርሶ የሚያውቅ አለ ብለን አናምንም። አሁን ግን እኛ ካርኒቫል እናካሂዳለን። ስለዚህ ይሄኛውን በዓል ልዩ የሚያደርገው የሺ ጋብቻ ኤክስፖና ካርኒቫል ነው። ብዙዎቻችሁ የግራፊክስ ስራውን ስታዩት ወደ ዱባይ አይምሯችሁ እንደሄደ ተስፋ አደርጋለሁ። ከዱባይ የተሻለ እናደርጋለን። ፎከርኩ፣ ግን በእኛ ደረጃ የምንችለው እናደርጋለን። መጀመሪያችን ይሆናል፣ ግን ከዛ በኋላ እየደመቀ ይሄዳል ብለን እናምናለን። የሺ ጋብቻ ካርኒቫልና ኤክስፖ ዓላማዎች አሉት። ዓላማዎቻችን ከሁሉም የሀገራችን ክፍሎችና ከአፍሪካ ሀገራት የተውጣጡ ከ1000 በላይ ተጋቢዎች ጥንዶችን በአደባባይ ጋብቻቸውን መፈጸም ነው። ሺህ እያላችሁ ከ1000 በላይ ለምን ትላላችሁ የምትሉን ካላችሁ፣ እኛ ያልነው የሺ የስንት ሺህ እንሞላዋለን? 2000፣ 4000፣ 10,000 በሂደት የሚያድግ ነው። 1000 ብለን አልቆምንም። ስንጀምረውም የሺዎች ነው፣ የሺ። ስለዚህ በዚያ ውስጥ የሚያልፍ ነው የሚሆነው። ታዲያ በዚህኛው ዙር እኛ በጋብቻ ጉዳይ ላይ ልዩ የሚያደርገን እስከ ዛሬ ድረስ ብዙ ጋብቻዎች የተፈጸሙት ኢትዮጵያ ውስጥ በኢትዮጵያውያን መካከል ነው። አሁን ግን አፍሪካውያን ጥንዶች በዚህ የሺ ጋብቻ ላይ ተካፋይ ይሆናሉ። ቢያንስ ከ50 ሀገራት አንዳንድ ሁለት ሁለት ጥንዶችን አምጥተን 100 ጥንዶች በዚህኛው ዙር ቃል ኪዳናቸውን እዚህ ይፈጽማሉ። ባልና ሚስት ይሆናሉ። ብዙ ሰዎች ስለ ኢትዮጵያ ሲያስቡ በተለይ አፍሪካ ሀገራት የሚያስቡትን ያክል ብዙ ኢትዮጵያውያን የምናስበው አይመስለኝም። ኢትዮጵያ ገናናነቷ አሁንም አለ፣ እንመልሰዋለን። ምናልባት የመሪነት ድርሻዋንም እንደገና ወደ ነበረበት የምንመልስበት፣ ሰዎች ኢትዮጵያ ውስጥ መጥተው ሁሉን የሚያደርጉበት እንዲሆን ነው የምናስበው። የደቡብ አፍሪካውን የቀድሞ መሪ ታውቋቸዋላችሁ፣ ክቡር ማንዴላ። ከመሞታቸው በፊት፣ ወደ ትግል ከመግባታቸው በፊት ኢትዮጵያ ነች ለዚህ የአፓርታይድን ትግል የጀመረች፣ አፍሪካን ነፃ ያወጣች ኢትዮጵያ ነች። እሱን እንቀጥለዋለን። በጋብቻም መሪ እንሆናለን። ስለዚህ በዚህኛው ዙር ጥንዶች ኢትዮጵያውያን ብቻ ሳይሆኑ ከአፍሪካ ሀገራትም ጥንዶች በዚህ ፕሮግራሞቻችን ላይ ይኖራሉ። ለዘመናት የቆዩትን ስር የሰደዱ ጎጂ ማህበራዊ አመለካከቶቻችንን ለማስወገድና ወደ ለውጥ የሚያመራ ማህበረሰባዊ ውይይቶችን ለማነሳሳት ነው። አንዳንድ ባህሎቻችን ውይይት አይደረግባቸውም፣ አይነኬ የሚባሉ አሉ። ለምሳሌ ከጋብቻ ጋር የተገናኙ ግን ጎጂ የሆኑ፣ ኢኮኖሚውን የሚጎዱ፣ ማህበረሰቡን የሚጎዱ፣ ለነገ የትዳር ህይወት በጣም ሸክም የሚሆኑ ነገሮችን ለውይይት ክፍት የምናደርግባቸው ይሆናሉ። ከዚህ ፕሮግራም በኋላ panel discussion ኖች ይኖሩናል፣ ሲምፖዚየሞች ይኖሩናል። በሱ ላይ ይገመገማሉ። እኛ ሙሽሮቹን አጋብተን ዞር የምንል አይደለንም። ይልቁንስ መንገዳቸውን እንደገና የምናጸዳላቸው፣ በምን መልኩ ይሂዱ የሚለውን ሁሉ የምናሳይ ነው የሚሆነው። ቤተሰብ በማህበረሰብ ህይወት ውስጥ ያለውን ፋይዳ በማጉላት ለበጎ አስተሳሰብ መጎልበት መሰረት መሆኑን ለማሳወቅ ነው ይህንን የምናካሂደው። ጋብቻቸውን የሚፈጽሙት በነገራችን ላይ ከቱርክ የመጡ፣ ከአውሮፓ የተገዙ፣ ከአሜሪካን የተጫኑ፣ ምናልባትም ከሩቅ ምስራቅ በልዩ ዲዛይን የተሰሩ ቬሎችን ተጠቅመን አይደለም። የሚጋቡት በባህል ልብሳቸው ነው። እያንዳንዱ ክልል፣ እያንዳንዱ ብሔረሰብ፣ ማህበረሰብ የራሱ የሆነ መገለጫ ስላለው የራሳቸውን ይዘው ስለሚመጡ ዓላማችን እነዚህን ነገሮች በከፍተኛ ደረጃ እንዲያብብና በጎዳና ላይ በማቅረብ፣ ኤክስፖ ላይ ማሳየት፣ ካርኒቫሉ ላይ ማሳየት፣ ጋብቻቸው ላይ ማሳየት ነው ግባችን። ያንን እንደ መመዘኛ ቢቀመጠው የባህል አልባሳትን መልበስ ነው። የኢትዮጵያ ቱባ ባህል ለዓለም ማስተዋወቅ ነው። በጎ ገጽታውን ማሳየት ነው። በጣም ሩቅ የምንላቸውን ቅርብ የምናደርግበት፣ ቤንች ማጂ መሄድ የማይችል የከተማን ሰው እዚህ ቤንች ማጂ አምጥተነው ኤክስፖና ካርኒቫሉ ላይ የቅርቡ እንዲያደርግ፣ እንዲነካው፣ እንዲዳስሰው፣ ብዙዎች በጆሮአችን የምናውቃቸውን በእጃችን ዳሰን ስሜቱን እንደገና እንድናጣጥመው፣ ጠጥተነው ማናውቀውን የባህል መጠጦቻቸውን እንድንጠጣ፣ ይሄ ኤክስፖ አንዱ ዓላማው እነዚህን ነገሮች በጎ ገጽታቸውን ለመገንባት ነው። የሀገራችንን ባህላዊ የጋብቻ ስነስርዓት ተጨማሪ የቱሪዝም ሀብት እንዲሆን ማድረግ ነው። ቱሪዝም ላይ በጣም ቀጥተኛ የሆነ ተጽዕኖ ያመጣል። ይሄ በአንድ ቦታ ላይ ሺህ የሚሆኑ ተጋቢዎች መፍጠራችን ብቻ ሳይሆን ካርኒቫሉና ኤክስፖ በራሱ የቱሪስት መስህብ ይሆኑልናል። ይሄ አንዱ ዓላማችን ነው። የሀገራችን ብሔር ብሔረሰቦች ህዝቦች አንዳቸው የሌላውን ባህል እንዲያውቅ በማድረግ የህዝቦችን አንድነት ማጠናከር ትልቅ አቅም መፍጠር ነው። በሀገራችን ያሉትን ልዩ ልዩ የብሔረሰቦች ባህላዊ ክንዋኔዎችና ተሰጥኦችን በአንድ ቦታ በማምጣት ትንሿን ኢትዮጵያ ከ00 አድዋ እስከ መስቀል አደባባይ ማሳየት፣ ብዙ ወጪ ሳያወጡ በእግር በመጓዝ ብቻ ትንሿን ኢትዮጵያ ማየት፣ በስተግራ በስተቀኝ ጨዋታቸውን፣ ጭፈራቸውን፣ ቋንቋቸውን፣ የሚገበያዩበትን ሂደት አንዳንዱ በፎቶ ያቀርብልናል፣ አንዳንዱ በቪዲዮ ያቀርብልናል፣ በተለያየ መንገድ ያቀርቡልናል እና በ street show ላይ ብዙ ነገር እናሳያለን ብለን እናስባለን እና ይሄ ዓላማችን ነው። ይሄንን ግቡ እንደሚመታ በጣም እርግጠኛ ነን። ይህንን ስንሰራ ግን የረጅም ጊዜ እቅድ አለን። ቅድም ዶክመንተሪው ላይ እንዳያችሁት በጣም ብዙ ትዳሮች ችግር እየገጠማቸው ስለሆነ ያሜንት እንደዚህ አስበዋል። በረጅም ጊዜ እቅዱ የቤተሰብ ማዕከልን መገንባት ያስባል። ብዙ ማዕከሎች ተገንብተዋል። በጣም ብዙ ማዕከሎች ተገንብተዋል። የወጣት ማዕከል አለ። የልጆች በብዙ መንገድ ይገነባሉ፣ ይሰራሉ። በተለይ የልጆች መጫወቻ በብዙ ኢንቨስትመንት እየተሰራ ነው። ልጆች የሚመጡበትን መንገድ ግን እየሰራን ስላልሆነ የቤተሰብ ማዕከልን እንገነባዋል። እዛ ማዕከል ውስጥ የምክር አገልግሎት ይኖራል። ክቡር ጠቅላይ ሚኒስትር በሀገራችን በገጠመን ጦርነት ምክንያት የተጠቀሙትን ቃል እንድጠቀም ይፈቀደልኝ። የጥሞና ጊዜ ለባለትዳሮች የላቸውም፣ ቦታ ስለሌለ ራሳቸውን የሚያዩበት፣ ችግር ከተፈጠረ በኋላ ነው ወደ መፍትሄ የምንሮጠው። ስለዚህ ሽማግሌ ጋር ከመድረሳቸው በፊት ራሳቸውን የሚያዩበት ማዕከል ያስፈልጋቸዋል። ልምድ የሚቀስሙበት፣ የሚሰሙበት፣ ብዙ አባቶች ምክራቸውን የሚያሰሙበት። እንደምታውቁት አውሮፓና አሜሪካ በጣም አዛውንት የሆኑ ሰዎች ትምህርት ቤት እየሄዱ ልምዳቸውን ያካፍላሉ። አንጋፋ የትዳር አጋሮች ልምዳቸውን የሚያካፍሉበት ማዕከል ያስፈልገናል። በዓመት አንድ የሆነ ቦታ ታስሰው 70 ዓመት የኖሩ ቆይ እስቲ እንደው መናገር አቅቷቸው ነው የምናገኛቸው። እንደሱ አይደለም እንዲሆን የምንፈልገው። በዚያ ማዕከል ውስጥ እንዲህ አይነት ነገሮች በቦታው እንዲኖር እናስባለን እና ይሄ የረጅም ጊዜ እቅዳችን ነው። ይሄን ስራ ስንሰራ በየጊዜው እሱ ላይ develop እያደረግን ወደ ግንባታውና ወደ ሂደቱ የምንቀጥል ይሆናል። የቤተሰብ ልማት ማሰልጠኛ፣ በሀገራችን ባህላዊ እምቅ ሀብቶቻችንን የምናሳይበት ቦታ ነው የሚኖረን። ይሄ የሺ ጋብቻ ካርኒቫልና ኤክስፖ ሶስት ግቦች አሉት። እናንተ ስትሰሙኝ ይሄኔ አራት አምስት ልትሉ ትችላላችሁ። እኛ ጠቅለል ጠቅለል አድርገነው በሶስት ግቦች አስቀምጠነዋል። የመጀመሪያው ማህበራዊ ግብ አለው። ሁለተኛው ኢኮኖሚያዊ ግብ አለው። ሶስተኛው ፖለቲካዊ ግብ አለው። እንዴት ነው ጥንዶችን አጋብታችሁ ፖለቲካዊ ካላችሁን አብረን እናየዋለን። ጥያቄ አለ? የለም። ማህበራዊ ግቦቻችን ጤናማና ዘላቂነቱ የተረጋገጠ ቤተሰብ በመፍጠር ለሀገር እድገት የሚኖረውን አስተዋጽኦ ማሳደግ ነው። ይሄ ማህበራዊ ግብ ነው። እንደገና ደግሞ ከጊዜ ወደ ጊዜ እያደገ የመጣውን የሰርግ ድግስ ወጪ በማስቀረት በተጋቢ ጥንዶች ጫና እንዳያርፍ ማድረግ ነው። በጣም ሩቅ ሳትሄዱ በቤተሰባችሁ መካከል ታውቃላችሁ። ሰው ትዳር ለመመስረት ገንዘብ ያስፈልገዋል። በተለይ አሁን አሁን ሰርግ መደገስ በጣም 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 ከባድ ሆኗል። እሱን ለምን አናቀለውም? ማህበራዊ ጫና ፈጥሯል። ጥንዶች አብረው መኖር የሚችሉበትን መንገድ ልናመቻች ይገባናል። አብረው ኖረው ልጆች አፍርተው ሀገርን የሚመሩ ነገሮችን መፍጠር እየቻሉ ግን ኢኮኖሚው ጫና ወይም በማህበረሰቡ የተፈጠሩትን ለማግባት የሚቀመጡትን ቅድመ ሁኔታዎች ባለመቻላቸው ምክንያት ሰዎች ትዳር አይመሰርቱም። ድሮ ድሮ ከ30 ዓመት በፊት እንደምታውቁት ትዳር ለመመስረት አንዱ መመዘኛ ቤት ነበር። ቤት ሰርቷል እና ለምን አላገባህም ሲባል አንድ ሰው ቆይ ቤት ሰርቼ እና እሱ ማህበራዊ ተጽዕኖ ነበረ። የት ሊያስገባት ነው የሚባለው ማህበራዊ ተጽዕኖ እሱ ፈርሷል። አሁን ሰው ተከራይቼ እኖራለሁ፣ ኮንዶሚኒየም ውስጥ እኖራለሁ ብሎ ያገባል። እንደገና ደግሞ ተጨማሪ የሆኑ እስካሁን ያልቀሩትን ማህበራዊ ተጽዕኖዎችን ልናስቀራቸው እናስባለን። ማህበራዊ ትስስርና የባህል ልውውጦች በህዝቦች መካከል መተባበርና አብሮ መልማትን አቅምን ለማጎልበት ነው ኤክስፖና ካርኒቫል መተሳሰብ። ይሄ ማህበራዊ ግባችን ነው። በእጃችሁ በያዛችሁት ወረቀት ላይ ዝርዝሩ ተቀምጧል። ኢኮኖሚያዊ ግባችን የቁጠባ ባህልን በማዳበር ለሀገራዊ ልማት የሚውለውን መንገድ ማረጋገጥ ነው። በነገራችን ላይ የሚጋቡት ጥንዶች ላይ አንድ፣ ሁለት፣ ሶስት ብለን ያስቀመጥናቸው በቁጥር ዘርዝረን መመዘኛዎች አሉ። እዚህ ላይ ለመሳተፍ የሚያስፈልገው መሳተፍ የሚፈልግ ሰው እነዚህ እነዚህ ነገሮች ማሟላት አለበት እና ከሚያሟላቸው ነገሮች አንዱ ቁጠባ ነው። የማይቆጥብ ሰው ወደ ትዳር መምጣት አይችልም። አንዳንድ ሰው ለአቅመ ትዳር ደርሷል፣ ለአቅመ ትዳር አልፏል፣ ግን ቁጠባ ላይ የለም። ስለዚህ አንዱ ቁጠባን ለማበረታታት የምናስበው ነው። የውጭ ሀገር ጎብኚዎችን በመሳብ የቱሪስት ፍሰትን መጨመር ኢኮኖሚያዊ ግባችን ነው። ቱሪስት በመጣ ቁጥር የዚህን ዓመት አትዩ። ይሄ ፕሮግራም የሚካሄደው በየዓመቱ ነው። በየዓመቱ ፕሮግራሙን እናካሂዳለን። በየዓመቱ ፕሮግራሙ ሲካሄድ የቱሪስት ፍሰቱ እየጨመረ ነው የሚመጣው።
እንዴት ነው ከቱሪስት ጋር የምታገናኘው ካላችሁ የሚቀጥለው slide ላይ፣ የሚቀጥለው ርዕስ ላይ ታዩታላችሁ። የባህል አልባሳትን፣ ጌጣጌጥን፣ ልማትን ማህበረሰቡ ላይ ኢኮኖሚው ላይ ይጨምራል ብለን እናስባለን። በካርኒቫልና በኤክስፖ ላይ የሁሉም ብሔር ብሔረሰቦች አልባሳትና ጌጣጌጦች ሲቀርቡ ኢኮኖሚው ላይ የባህል አልባሳት አብዮት እንደተፈጠረ ታውቃላችሁ። ትላንትና እኔ እዚህ መጥቼ ነበር እና ጋዜጠኞች ነበራችሁ። Beating ፕሮግራም መዝጊያ ነበረ እና አዳራሽ ውስጥ ከነበሩት ሰዎች መካከል ከ70% በላዩ የባህል ልብስ የለበሰ በተለያየ ዲዛይን። እሱን አብዮት ኢኮኖሚው ላይ ፋይዳ እንዲኖረው አድርገን እንሰራለን። ደጋግሜ ማነሳዋል። ብዙ እህቶቻችን በዓል ምንድን ነው ሰርግ ሲሄዱ የሚለብሱት የባህል ልብስ ነው አይደል? ጥቁሩ፣ ረጅሙ፣ የሚጎተተው፣ ከኋላ ክፍት የሆነው ምናምን እየቀረ በጣም በልዩ ዲዛይን የሚሰሩ የባህል ልብሶቻችንን እያሳደግን ኢኮኖሚው ላይ ተጨማሪ ግብአት እንዲኖር እናደርጋለን ብለን እናስባለን። ፖለቲካዊ ግባችን የሀገራችን ብሔር ብሔረሰቦች ህዝቦች አንዱ የሌላውን ባህል እንዲያውቅና እንዲከባበር ያደርጋል ይህ ፕሮግራም። ምክንያቱም ትንሿን ኢትዮጵያ እዚህ ጋር ልናመጣት ነው street ኡ ላይ። ስለዚህ ተከባብሮ መኖርን፣ አንዱ አንዱን መቻልን በፖለቲካው ዘንድ ጥቅም ይኖረዋል ብለን እናስባለን። ሀገራችን ለህዝቦቹ አንድነትና ሰላም እየሰራች ያለውን ትልቅ ዓላማ እንደግፋለን በዚህ ብለን እናስባለን። በሀገራችን በአሁኑ ወቅት እዚህም እዛም የሚታየውን ሁላችን ጭንቅ የሆነብንን እንደውም አንዳንድ እንቅስቃሴ እናርግ የምንለውን ነገር ያስተነፍስልናል ብለን እናስባለን። ብዙዎቻችሁ ምናልባት ታስቡ የሆነ በዚህ ጭንቅ ጊዜ እናንተ እንዴ፣ በዚህ ጭንቅ ጊዜ ነው እንጂ የሚያስተነፍስ ነገር የሚያስፈልገን፣ ፖለቲካውን የሚያረጋጋልን። እኛ ወደ ገዢው ፓርቲ ወይ ወደ ፖለቲከኞቹ ሄደን አይደለም፣ ግን ይሄ ስራ ሁሉን ያረጋጋልናል ብለን እናስባለን። በአንድ ቦታ ስንቀመጥ ነገሮችን ወደ መሬት ያመጣልናል ብለን እናስባለን። በፖለቲካው ዘንድ የሀገራችንን ገጽታ በአዲስ መልክ ይገነባል ብለን እናስባለን። እንዴት? የአፍሪካ ሀገራት ታውቃላችሁ፣ የተለያየ አመለካከት አላቸው ከመሪዎቻቸው እስከ ህዝባቸው ጭምር። ኢትዮጵያ ሲባል የሚያነሱት ከቅርብ ጊዜ ወዲህ የሚፈጥሩባቸው አይምሯቸው ውስጥ የሚፈጠር ነገር አለ። የአፍሪካ ሀገራት መጥተው እዚህ ቃል ኪዳናቸውን ሲፈጽሙ እንደተባለው አይደለም ይሉናል፣ ይሉልናል። እንደ ሄደን እኮ ተተጋባን፣ አትሂዱ አትበሉን። እዛ እንደውም ሰላም ነው። የሚገርማችሁ ያየነውን ነገር እንደውም በሚቀጥለው book አርጉ ብለው እስኪ ነግሩልን፣ ቀጠሮ እስኪ ይዙ፣ ለምን በየ6 ወሩ አይሆንም እንዲሉን የሚያስብል event ይዘን ስለመጣን ፖለቲካው ላይ ከፍተኛ ተጽዕኖ ያደርጋልና ይሄንን ያስተነፍሰዋል ብለን እናስባለን። የሺ ጋብቻ ካርኒቫል እና ኤክስፖ 2015 ዋና ዋና ሁነቶች አሉት። ኤክስፖ፣ ካርኒቫል እና የሺ ጋብቻ መቼ ይካሄዳል የሚለውን እስካሁን እየጠየቃችሁ እንደሆነ ተስፋ አደርጋለሁ። ለማካሄድ ያሰብነው ከጥር 1 እስከ ጥር 7 ነው። ከጥር 1 እስከ ጥር 7 ፕሮግራሙን እናካሄዳለን። ምን ነው ጥር ላይ? ጥር ላይ ነው እንጂ ሰርግ፣ ምን ነው ጥር ላይ ነው እንጂ እንደውም ኤክስፖ፣ ጥር ላይ ነው እንጂ እንደውም ጨዋታ፣ ካርኒቫሉን ማድረግ ጥር ላይ ነው እንጂ ብዙዎች የሚጋቡበት። አንዳንድ ሰዎችን ስትጠይቋቸው ጥር ላይ ለማግባት ፈልጌ ነበር ግን ሊሞዚ ውድ ነው፣ ጥር ላይ ለማግባት ፈልጌ ነበር ግን አዳራሽ አላገኝም የሚሉ ሰዎችን ልባቸውን እናሳርፈዋለን። ጥር ላይ እንዲያገቧለን። ጥር ላይ የምናካሂድበት ምክንያታችን ሀብት የተሰበሰበበት ጊዜ ስለሆነ ነው። መከር ገብቶ ገበያ ወጥቷል። ገበሬው ባለጠጋ የሆነበት ጊዜ ነው። በኪሱ ገንዘብ አለ። ስለዚህ ምንም ነገር ለማድረግ ይችላል። ኤክስፖና ካርኒቫሉ ላይ ከፍተኛ ተሳትፎ እንዲያደርጉ ጥር ወር በጣም ወሳኝ ነው ብለን እናስባለን። ቅድም እንዳያችሁት በቪዲዮ እንዳሳየናችሁ በየቦታው የሚቀመጡ ክልሎችን የሚወክሉ ፓቪሊዮኖች አሉ። በእነዚህ ፓቪሊዮኖች ውስጥ ለመቀመጥ at least ከታች ያለው ገበሬ መምጣት አለበት። ይሄ ወቅቱን ያማከለ ነው። ምን ስራ እናስፈታውም፣ ገበሬውን ስራ እናስፈታም፣ ተማሪውን ስራ እናስፈታም። እንደ ሁኔታው ትምህርት ቤት ወይም የሚዘጋበት የሚከፈትበት ወቅት ስለሆነ፣ ስለዚህ በዚህ ጊዜ ላይ ካርኒቫሉን፣ ኤክስፖንና የሺ ጋብቻ እንፈጽማለን። ከ00 ፕሮግራማችንን እንጀምራለን። ከአድዋ 00 ፕሮግራማችንን እንጀምራለን። ከዚያ ወደ መስቀል አደባባይ እያለ ወዳጅነት ፓርክ። የሺ ጋብቻ ዋና መርሃ ግብሩ ለምሳሌ አድዋ 00 ላይ የምናካሄደው ሁሉም ተጋቢዎች፣ ኢትዮጵያዊ ተጋቢዎች ከየአካባቢያቸው መጥተው ከተማ አስተዳደር ጋር ይገናኛሉ። የአፍሪካ ሀገራት ተጋቢዎች አፍሪካ ህብረት ጽሕፈት ቤት ጋር ይገናኙና ሁሉም ተሰብስበው ወደ 00 ይመጣሉ። ከዛ በግራና በቀኝ ያለውን ኤክስፖ እያዩ እየጎበኙ የሚሳተፉትን እየተሳተፉ ጨዋታው አጀባው በዚያ ልክ እየሆነ በአይምሯችሁ ሳሉት። እዛ ውስጥ አለመገኘት መቼም ይቆጫል። የተጋባም ቢሆን ለማጀብ አጃቢ ይዘው ስለሚመጡ ከአፍሪካ ሀገራት ሙሽሮች በማዘጋጃ ቤት ፊት ለፊት ግብዣ ይደረግላቸዋል። ከማዘጋጃ እስከ ማዘጋጃ የምንለው በቀድሞ ስያሜው በከተማ አስተዳደር ጽሕፈት ቤቱ ነው። በግራና በቀኝ ኤክስፖውን እያዩ ይሄዳሉ። ቀጥሎ መስቀል አደባባይ ምን ይኖራል? የብሔረሰቦች ጨዋታ፣ የቡና ግብዣ፣ የዳቦ ቆረሳ፣ ተሞክሮችን ማካፈል፣ ለሙሽሮች የዳቦ ስም ማውጣትና ዳቦ ቆረሳ ይካሄዳል። በአሁኑ እንግዲህ ስንት ኪሎ እንደሚሆን ማሰብ ነው። ባለፈው 1000 ኪሎ ግራም ዳቦ ቆርሰናል። የምናስበው እንደውም ይሄንን ዳቦ መጠኑን ጨምረን በ Guinness Book ላይ ማስመዝገብ ነው። ሌላ ዳቦ እንደገና እንዳይኖር። ታውቃላችሁ፣ ጤፍን ለመንጠቅ ብዙ ሄደዋል። ሁለተኛ ለማስመዝገብ የምናስበው ቡናን ነው። ቡናን በ Guinness Book ላይ በትልቁ የሲኒ መጠኑን ከምናስበው በላይ አድርገን ማስመዝገብ እንፈልጋለን። መነሻዋ ላይ ነው Guinness Book ላይ መመዝገብ ያለበት። በተለይ ስለ ቡና ስታስቡ በጣም ይቆጫችኋል። ወደ አውሮፓ ስትሄዱ ከዚችው የሄደችው ይበቃኛል። በወዳጅነት ፓርክ የሚኖረን የቃል ኪዳን ስነ ስርዓት ይከናወናል። ሙሽሮች የራት ግብዣ ይኖራቸዋል። የክብር እንግዶች የመልካም ምኞት መግለጫ ያስተላልፋሉ። የመታሰቢያ ፎቶግራፍ ይኖራል። ባህላዊ ሙዚቃና ኮንሰርት ይኖረናል። ፕሮግራሙን ስንጨርስ እንደምታውቁት ሰርግ የሚያልቀው በጭፈራ አይደል? ስለዚህ በልዩ ኮንሰርት ፕሮግራማችንን እዚያ ሆነን እንጨርሳለን ብለን እናስባለን። አመሰግናለሁ።
ይህ ፕሮግራም በምናስብበት ጊዜ በዚህ ከሀገርም ባለፈ ሁኔታ በዓለም አቀፍ ደረጃ እንደ ግለሰብም ሆነ እንደ ድርጅት contribute ማድረግ ይገባናል ብለን የጀመርነው ፕሮግራም ነው። ይህን ዝግጅት በ2005 ቅድም እንደተባለው አዘጋጅተን 1000 ሙሽሮችን አጋብተን ውጤታማ ሆነን አሳልፈናል። ከዚህም በኋላ ደግሞ በ2015 ማለት ከ10 ዓመት የዛሬ እንግዲህ 10 ዓመት ልዩነት ነው የምናካሄደው። ይህ ዝግጅት በጣም የተሻለና ታላቅ የደመቀ ዝግጅት እንዲሆን ለማድረግ ነው ጥረት የምናደርገው። እንግዲህ በዚህ ዝግጅት ላይ ማይሳተፍ አካል የለም ብለን እናስባለን። ከህፃናት ጀምሮ እስከ አዋቂዎች ድረስ ይሳተፋሉ። እንግዲህ አብዛኛው ነገር በአቶ የኔነህ በኩል ስለተገለጠ ብዙ ልናገር የምችለው ነገር ባይኖርም ይህን ዝግጅት በከፍተኛ ደረጃ በደመቀ ሁኔታ ለማክበር የመንግስትን ድጋፍ ከኛ ጋር እንዳለ ያው እያየን ያለ ነው። የግል ተቋማትም ከጎናችን እንደሚሆኑ እናምናለን። ይህ ዝግጅት ደግሞ ለሀገሪቷም ከፍተኛ የገቢ ምንጭ ሊያስገኝ የሚችል፣ የባህል ኢንዱስትሪውን ሊያሳድግ የሚችል፣ ኢትዮጵያን በዓለም ላይ ሊያጎላ የሚችል፣ የኢትዮጵያን ከፍታ ለምናየው የኢትዮጵያ ከፍታ ትልቅ contribute ሊያደርግ የሚችል ዝግጅት ነው ብለን እናስባለን። በ2005ም ያካሄድነው ዝግጅት በዚሁ መልክ ተጀምሮ የተጠናቀቀ ነው። ስለዚህ ኢትዮጵያን፣ ትንሿን ኢትዮጵያ ወደ እዚህ እናመጣታለን። ወደ አዲስ አበባ ጎትተን እናመጣና አዲስ አበባ ለዓለም ኢትዮጵያውያኖችን የምታሳይበት፣ ባህላችንን የምናሳይበት፣ አብሮነታችንን የምናሳይበት፣ ተያያዥ ነገሮችን ሁሉ ለዓለም የምናሳይበት ይሆናል። ኢትዮጵያ ታላቅ ሀገር ነች። ኢትዮጵያ ተራ ሀገር አይደለችም። ኢትዮጵያን እያንዳንዳችን ለማሻገር የበኩላችን አስተዋጽኦ ማድረግ አለብን ብለን እናስባለን። ስለዚህ የሺ ጋብቻ ካርኒቫልና ኤክስፖ ይህንን አጉልቶ ያወጣል። የዓለም አይኖች ሁሉ ወደ ኢትዮጵያ ይመጣሉ ብለን እናስባለን። እንግዲህ በዚህ ሁኔታ በደመቀ ሁኔታ ዝግጅቱን እናካሄዳለን። ሙሽሮችም የቁጠባ ባህል እንዲለምዱ እናደርጋለን። ሙሽሮች የሚቆጥቡት ለምሳሌ የህዳሴ ግድብን የተወሰነ ቦንድ በመግዛት ይሆናል ብለን አስበናል እና ይቆጥባሉ። እነዚህ ሙሽሮቻችን ደግሞ ተረጂዎች ሳይሆኑ የባህል አምባሳደሮቻችን ነው የሚሆኑት። የኢትዮጵያን ባህል ከፍ አድርገው የሚያሳዩ ናቸው። ስለዚህ ባለውለታዎቻችን ናቸው የሚሆኑት ማለት ነው። ስለዚህ ከዚህ ዝግጅት ጋር እንግዲህ የሚዲያ ሰዎች አላችሁ፣ እናንተ ከጎናችን እንድትሆኑ እንፈልጋለን። መንግስት ከጎናችን እየሆነ ነው። ስለዚህ ለኢትዮጵያ ከፍታ እኛም የበኩላችንን ድርሻ እንግዲህ እንወጣለን ብለን እናስባለን።
የዛሬው ፕሮጀክት አዲስ አይደለም። ከአሁን በፊት ተሰርቶ ውጤት ያመጣና የተፈተሸ የተፈተነ ፕሮጀክት ስለሆነ አሁን ሁለተኛ እንግዲህ የሚቀጥለው ዓመት ሲሰሩት ካለፈው የተሻለ ስራ ይሰራሉ ብዬ አስባለሁ። ምክንያቱም ቀላል አይደለም 2005 ላይ የተሰራው ስራና ከዛ የተማሩት ትምህርት አለ። የሚያሻሽሉትን ያሻሽላሉ፣ የመታረም ያለባቸውን ደግሞ አርመው መጨመር ያለባቸውን ለመጨመር ልምዱ ስላላቸው ጥሩ ስራ ይሰራሉ ብዬ አስባለሁ።
የየሺ ጋብቻና የካርኒቫል ኤክስፖ ደግፈን አጋር ሆነን ለመስራት ስንመጣ ቤተሰብን ማገዝ ያው ሀገርን መገንባት ነው የሚለው መርህ ተከትለን ቤተሰብ ሲመጣ መጀመሪያ የምትታሰበው እናት ናት። ስለዚህ እናት ካለ ደግሞ እናት ባንክ አለ። በዚህ በቅድሚያ ይሄ ትልቅ ራዕይ በተለይም ደግሞ ባንካችን በኢኮኖሚ ውስጥ፣ በሀገራችን ኢኮኖሚ ውስጥ ትልቁን role እየተጫወተ የሚገኝ ባንክ ነው። በተለይ የፋይናንስ አቅምን አቅርቦትን በማቅረብ በተለይ በውጭ ንግድ፣ በ manufacturing፣ በ import export እንዲሁም ደግሞ ሆቴልና ቱሪዝምን የኮንስትራክሽንን ድጋፍ እያደረገ የሚገኝ ባንክ ነው። ነገር ግን ደግሞ አሁን ላይ ብድር ከማቅረብ ባለፈ በሀገራችን ትልቅ የቱሪዝም አስተዋጽኦ የሀገራችንን ባህልና ቱሪዝሙን በማሳደግ በዓለም ደረጃ ሊያስተዋውቅ በተዘጋጀው በዚህ ፕሮግራም ላይ እኛ ደግሞ እንደ እናት ባንክ ድርሻ አግኝተን ከፋይናንስ ማቅረብ ባለፈ እዚህ ላይ ትልቅ አስተዋጽኦ ለመጫወት ከያሜንት ጋር የጋራ መግባባት ስንገባ እጅግ በጣም እድለኛ ነን ብለን ነው ዛሬ እዚህ ጋር አጋር በመሆን የዚህን ትልቅ እና ታሪካዊ በልዩ ሁኔታ በተለይም ደግሞ ከ2005 በኋላ ዛሬ በ2015 በድጋሚ ለሚዘጋጀው ትልቅ ፕሮግራም በአይነቱ ልዩ በመሆን ለተዘጋጀው እናት ባንክ አጋር በመሆን አብሮ ለመስራት ነው እዚህ የተገኘ ነው። እንግዲህ ድጋፋችን ከዚህም ባለፈ ሀገራችን ላይ አሁንም ሀገራችን በምትፈልገው ቦታ ሁሉ ሴቶችንም በማገዝ ትልልቅ ሴቶችን እንዳፈራ ነው። አሁንም ደግሞ ቤተሰብን በማፍራት እናቶችን፣ ብዙ እናቶችን መፍጠር እንዲሁም ደግሞ ኢኮኖሚው ላይ ትልቁን የፋይናንስም እንዲሁም ቤተሰብ የመገንባቱን role በመጫወት ለማገዝ ነው።